የተለያዩ የሊግ ጨዋታዎች በአውሮፓ ሀገራት ሲደረጉ ነበር። የእንግሊዝ ፕሪሚየር ሊግ ትላንት አንድ ትልቅ ተጠባቂ ጨዋታ ነበረው። አንፊልድ ላይ የተደረገ ሊቨርፑልን ከማንቸስተር ሲቲ ያገናኘ። ሊቨርፑል ይህንን ጨዋታ 2-0 አሸንፏል። በእርግጥ እንደነበረው ብልጫ በተለይ በመጀመሪያዎቹ 20ና 25 ደቂቃዎች ላይ እንደነበረው ብልጫ ሊቨርፑል 2-0 ብቻ የሚያስብል አይነት ውጤት ነበር የነበረው። ቼልሲ አስቶን ቪላን 3-0 አሸንፏል። የኤንዞ ማሬስካ ቡድን በደንብ ከጨዋታ ጨዋታ እየተሻሻለ እየመጣ ያለ፣ በተጫዋቾቹ መካከል ያለው መግባባትም ከጨዋታ ጨዋታ እየጨመረ እንዳለ መመልከት ይቻል ነበር ትላንትናም። የኡናይ ኤሜሪ ቡድን ደግሞ የዚህ የውጤት ማጣት ቁልቁለቱን እንደው የማንቸስተር ሲቲ ሸፈነው እንጂ የኤሜሪም አስቶን ቪላ በጣም መጥፎ የሚባል የውድድር ጊዜ ነው እያሳለፈ የሚገኘው በዚህ ሰዓት። ማንቸስተር ዩናይትድ ኤቨርተንን 4-0 አሸንፏል። የሩበን አሞሪም ኦልትራፎርድ ላይ የተደረገ የመጀመሪያ የዚህ የሊግ ጨዋታ ነውና ዩናይትድ 4-0 አሸንፏል። ከጎል ርቀው የነበሩት ሁለቱ አጥቂዎች ማርከስ ራሽፎርድ እና ጆሹዋ ዚርክዚ ጎሎችን ያስቆጠሩ ተጫዋቾች ናቸው። በጣሊያን ሴሪያ የተለያዩ ጨዋታዎች ነበሩ። ናፖሊ አሁንም የሊግ መሪነቱን ያጠናከረበትን ድል አስመዝግቧል። ኢንተር ሚላንና ፊዮረንቲና አርቴሚዮ ፍራንኪ ላይ ማድረግ የሚገባቸው ጨዋታ ነበረ። ጨዋታው ተጀመረ፣ 17 ደቂቃ ተደረገ። ከዛ በኋላ ግን ተቋረጠ። ትንሽ አሳዛኝ በሆነ ምክንያት ነው የተቋረጠው። ምክንያቱንም እንደዚሁ እናነሳለን። በስፔን ላሊጋ ሪያል ማድሪድ እንግዲህ ትላንትና ማሸነፉን ተከትሎና ባርሴሎና ደግሞ ቅዳሜ ማሸነፉን ተከትሎ በመካከላቸው ያለው ነጥብ ልዩነት ጠቧል በጣም። ማድሪድ ከዚህ በኋላ ይሄ ተስተካካዩን ጨዋታ የሚያሸንፍ ከሆነ የሊግ መሪነቱን ድጋሚ ይረከባል። በሜዳው 4-0 ያሸነፈውን ቡድን አሁን በነጥብ በልጦት እንግዲህ የሊግ መሪነቱን ድጋሚ ሊረከበው ይችላል። ሌሎችም በርካታ ጉዳዮች እናነሳለን። ያው ግን ብዙዎቹ ትኩረቶቻችን ትላንትና የተደረጉት የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ናቸው። በተለይ ደግሞ ሊቨርፑል ከማንቸስተር ሲቲ ብዙ ሊወራበት የሚችል አይነት ጨዋታ ነው። ከጨዋታው በፊትም ከጨዋታው በኋላም ብዙ አነጋጋሪ ነገሮች ተፈጥሯል። በጨዋታው መሀል ፔፕ ጋርዲዮላ ወደ ሊቨርፑል ደጋፊዎች ዞሮ እኔ እኮ ስድስት የፕሪሚየር ሊግ ዋንጫ ነኝ ያለ ስድስት የፕሪሚየር ሊግ ዋንጫ ያለኝ አሰልጣኝ ነኝ የሚል ምላሽን እስኪሰጣቸው ድረስ ሊያበሽቁትም ሞክረው ነበር። እነዚህና ሌሎችን በርካታ ጉዳዮችን እያነሳ አድማጮቻችን ከወዲሁ ያደረሱን ያሉትና ለተሳትፏቸውም ምስጋና የምናቀርብባቸውን ሀሳብ አስተያየቶችና ጥያቄዎቻቸውን እየተመለከትን በመረጃዎቻችን ውስጥ እያካተትን ነው ምንቆየው። የእንግሊዝ ፕሪሚየር ሊግ የ13ኛ ሳምንት ትላንትና የመጨረሻ ጨዋታዎቹን አድርጎ ነበር። አራት ጨዋታዎች ናቸው ትላንትና የተደረጉት። ቼልሲና አስቶን ቪላ ያደረጉት ጨዋታ በቼልሲ 3-0 አሸናፊነት ተጠናቋል። ኒክላስ ጃክሰን፣ ኤንዞ ፈርናንዴዝ እና ኮል ፓልመር 7ኛው፣ 36ኛው እና 83ኛው ደቂቃ ላይ የቼልሲን ጎሎች አግብተዋል። ማንቸስተር ዩናይትድ ኤቨርተንን 4-0 አሸንፏል ኦልድ ትራፎርድ ላይ። ከጨዋታው መጀመር አስቀድሞ በስቴዲየም ውስጥ የነበረው ድባብ በጎ የሚባል ስሜትን የፈጠረ ወይም ደግሞ በጎ የሚባል አይነት ስሜት የነበረበት አይነት ድባብ ነው ብሎ መናገር ይቻላል። ማርከስ ራሽፎርድ 34ኛውና 46ኛው እንደዚሁም ደግሞ ጆሹዋ ዚርክዜ 41ኛውና 64ኛው ደቂቃ ላይ የአሰልጣኝ ሩበን አሞሪም የመጀመሪያ የኦልትራፎርድ የሊግ ጨዋታ በሰፋ ባለ ጎል ልዩነት እንዲጠናቀቅ ያደረጉት ተጫዋቾች ናቸው። ጎሎቹን በእነዚህ ደቂቃዎች ውስጥ አግብተው ቶተናም በሜዳው ከፉልሃም ጋር አቻ ተለያይቷል። ብሬናን ጆንሰን 54ኛው ደቂቃ ላይ ቶተናምን ቀዳሚ አድርጎ ነበር። ነገር ግን ቶም ኬርኒ 67ኛው ደቂቃ ላይ ፉላምን አቻ አደረገ። ከዛ በኋላ ጥቂት ቆይቶ በቀጥታ ቀይ ካርድ ከሜዳ ተሰናበተ። ከባድ የሚባል ጥፋትን ሰርቶ ማለት ነውና ጨዋታው በእንደዚህ አይነት መልኩ ተጠናቋል። በጣሊያን ሴሪያም እንደዚሁ ጨዋታዎች ነበሩ ትላንትና የተደረጉ ጨዋታዎች። በኡዲኔዜና ዤኖዋ ያደረጉት ጨዋታ በዤኖዋ 2-0 አሸናፊነት ተጠናቋል። ፓርማ በሜዳው ከላትሲዮ ጋር ያደረገውን ጨዋታ 3-1 አሸንፏል። ናፖሊ ከቶሪኖ ጋር ከሜዳው ውጭ ያደረገው ጨዋታ ነበር። ስኮት ማክቶሚኔ 31ኛው ደቂቃ ላይ ባገባው ጎል ናፖሊ 1-0 አሸንፎ የሊግ መሪነቱን አስቀጥሏል። ስኮት ማክቶሚናይ እና ቢሊ ጊልሞር ወደ ናፖሊ ካመሩ በኋላ በጣም ጥሩ የሚባል እንቅስቃሴን እያደረጉ ይገኛሉ። እንደውም ስኮት ማክቶሚናይ ከአሰልጣኝ አንቶኒዮ ኮንቴ አይነኬ ተጫዋቾች መካከል አንዱ መሆኑን እያሳየ ነው የሚገኘው። ፊዮረንቲናና ኢንተር ሚላን ምሽቱ 2 ሰዓት ላይ መጫወታቸው ተጀመረ። 17ኛው ደቂቃ ላይ ደረሰ። ነገር ግን ጨዋታቸው ከ17ኛው ደቂቃ ላይ በላይ ሊሄድ አልቻለም። የ22 ዓመቱ የፊዮረንቲና ተጫዋች ኤድዋርዶ ቦቬ ሜዳ ውስጥ እንግዲህ ራሱን ስቶ ወደቀ።
የፈጣን የሕክምና እርዳታ ሲደረግለት ነበር። የመጀመሪያ ደረጃ የሕክምና እርዳታ ሲደረግለት ነበር። በዛም ያው የጤንነቱን ሁኔታ ማስተካከል ባለመቻሉ በአምቡላንስ ወደ ሕክምና ቦታ ተወሰደ። ጨዋታውን በዛ ምክንያት ተቋረጠ። የልብ ህመም ገጥሞት ነው ተጫዋች እንግዲህ ሜዳ ውስጥ የወደቀውና በቅርብ ዓመታት በተለይ ደግሞ በድህረ ኮቪድ እግር ኳስ ውስጥ ይሄ የልብ ህመም ከጊዜ ወደ ጊዜ እየተባባሰና ይሄ በዚህ ህመም ምክንያት የሚጠቁ ተጫዋቾች እየበዙ መጥቷል። በእርግጥ የዚህ ተጫዋች ከዛ ጋር የተያያዘ ነው ብሎ ድምዳሜ ላይ መድረስ አይቻልም። እስካሁን ድረስ የሕክምና ሪፖርቱ በይፋ ባይነገርም ግን የጽኑ ህሙማን ማገገሚያ ክፍል ውስጥ እንደሚገኝ ክለቡ ማምሻውን ባወጣው እንደዚሁ መረጃ ላይ አሳውቋልና ገና 22 ዓመቱ ነው። ፊዮረንቲና ደግሞ ከዚህ ቀደም እንደዚህ አይነት ታሪክ አለው። የዛሬ 6 ዓመት አምበሉ ዳቪድ አስቶሪ እንደዚሁ ህይወቱ አልፏል በህመም ምክንያትና ሌላ እንደዚሁ ከፊዮረንቲና ጋር መሰል ታሪክ ያለው ተጫዋች ሊሆን በእንደዚህ አይነት ሁኔታ ቢያንስ ከዚህ ከጨዋታ ውጭ ሊሆን የሚችልበት እድል አለ። በጣሊያን ሴሪያ ደግሞ ምናልባት ይሄ defibrillator የሚባለው የልብ ምት ማስተካከያና መቆጣጠሪያ ተገጥሞለት መጫወት አይቻልም። በዛ መጠን ሪፖርቶች ያው ይፋ ባይሆኑም አንዳንድ ሪፖርቶች እየጠቆሙ እንዳሉት ከሆነ ጠንካራ ወይም ደግሞ ከባድ ሊባል የሚችል የልብ ህመም ነው የገጠመው ተጫዋችና እንደዚህ አይነት ነገር ወይም ደግሞ እንደዚህ አይነት ውሳኔ ሊወሰንበት ይችላል። ይህ ደግሞ ከሴሪያ ውጭ እንዲጫወተው ሊያስገድደም ጭምር ይችላል እና ሌቼና ዩቬንቱስ ያደረጉት ጨዋታ 1-1 ተጠናቋል። የአሰልጣኝ ቲያጎ ሞታ ቡድን ዩቬንቱስ የሊግ ውድድር ዘመኑ እንደጀመረው አይደለም አሁን ላይ እየቀጠለ የሚገኘው። በእርግጥ ጥሩ የሚባል ቡድን ግንባታ ላይ እንዳለ መናገር ይቻላል። ግን ክፍተት ያለበት ቡድን መሆኑን በተለይ በመከላከሉ በኩል ክፍተት እያሳየ እንደሆነ በቅርብ ጨዋታዎች ላይ እየተቆጠሩበት ያሉ የጎል አይነቶችም ጭምር ያሳያሉ። ዛሬ ሮማ ከአታላንታ ጋር የሚያደርጉት ጨዋታ በስፔን ላሊጋም ጨዋታዎች ነበሩ ትናንትና የተደረጉ ጨዋታዎች። ውጤቶቹን ጥቂት ለማንሳት በዚህ በሪያል ማድሪድ ከሄታፌ ጋር ያደረገውን ጨዋታ 2-0 አሸንፏል። ጁድ ቤሊንጋም እና ኪሊያን ኤምባፔ ናቸው ጎሎቹን ያስቆጠሩት። ጁድ ቤሊንግሃም 30ኛው ደቂቃ ላይ ከፍጹም ቅጣት ምት፣ ኪሊያን ኤምባፔ ደግሞ ከ8 ደቂቃዎች በኋላ በቀጣይ ጨዋታ ጎል አግብቷል። ኤምባፔ አሁን ወደ ጎል አስቆጣሪነቱ እየተመለሰ እንደዚሁም ደግሞ ያ በራስ መተማመኑ እየተመለሰለት ያለ ተጫዋች ይመስላል እና ካርሎ አንቸሎቲ የተጫዋቹን ሁኔታ handle ያደረጉበት መንገድ የሚያስደንቅ ነው። ከዛ ውጭ አትሌቲክ ቢልባኦ ከራዮ ቫይካኖ ጋር ያደረገውን ጨዋታ 2-1 አሸንፏል። ሪያል ሶሴዳድም ሪያል ቤቲስን 2-0 አሸንፏል። ዛሬ ሴቪያ ከኦሳሱና ጋር የሚያደርጉት ጨዋታ ይኖራል። ትናንትና የተደረገውን የሊቨርፑልና የማንቸስተር ሲቲን ጨዋታ አስቀድመን እንመልከት። ያው ከጨዋታ ዝርዝር ጋር በተያያዘ ኮዲ ሃክፖን 12ኛው ደቂቃ እንደዚሁም ደግሞ መሐመድ ሳላህ 78ኛው ደቂቃ ላይ ባገቧቸው ጎሎች ነው የአሰልጣኝ አርኔ ስሎት ቡድን 2-0 አሸንፎ የሊግ መሪነቱን ይበልጥ ያጠናከረው። የሳላ ጎል 78ኛው ደቂቃ ላይ የተቆጠረችው ከፍጹም ቅጣት ምት ነው። አርነ ስሎትና ታድሶ እንግዲህ ዘይት እንደጠጣ ማሽን በጣም effective የሆነው ቡድናቸው አሁንም በማሸነፍ መንገዱ መቀጠል ብቻ ሳይሆን ጨዋታን በፈለገው መንገድ እንደው ለማስተዳደር የሚችል አቅም የገነባ ቡድን ይመስላል። ፔፕና ካዘቅት መውጫ የቸገረው ቡድኑ ደግሞ ሌላ በጣም አስከፊ የሚባል ምሽትን ነው ትላንትና አንፊልድ ላይ ያሳለፉት። ወትሮም የፔፕ ቡድን ወደ አንፊልድ ባመራባቸው ያለፉት ጨዋታዎች ለማሸነፍ ይቸገራል። ነጥብ ተጋርቶ ሊወጣ ይችላል፣ ግን ደግሞ dominate አድርጎ በሌሎች ስቴዲየሞች ላይ ብልጫ ወስዶ እንደሚወጣው አንፊልድ ላይ ብልጫ ወስዶ ጨዋታን አሸንፎ የሚወጣበት አይነት አይደለም። አንፊልድ ያው ድባቡ በጣም ከባድ እንደሆነ ይታወቃል። በቅርብ ዓመታት ደግሞ እነዚህ ሁለት ቡድኖች የነበራቸው ፉክክር የሊቨርፑል ደጋፊዎች ይሄ extra motivation ይሆናቸው ወይም ደግሞ ተጨማሪም ይሄ ለቡድናቸው ድጋፍ መስጫና ተጋጣሚ ደግሞ intimidate ማድረግ ይሄ ማስፈራራት ምክንያት ይሆናቸዋልና ትናንትናም ያንን ነገር ስንመለከት ነበረ። ሊቨርፑል የክሎፕን organized chaos ወይም ደግሞ ይሄ የተደራጀ ወይም ደግሞ የታቀደበት ነውጥ ፈጥሮ ከተጋጣሚ ኳስን ቀምቶ ወደ አደጋ ክልል ማድረስና ጎሎችን ማስቆጠር፣ እንደዚሁም ደግሞ የአርነ ስሎትን ይሄ control የሆነ እግር ኳስ ወይም ደግሞ ጨዋታን በፈለጉበት መንገድ የመቃኘትና የመቆጣጠር አቅምንም ደግሞ ደባልቆ ያሳየበት ጨዋታ ነው የትላንትናው ጨዋታ። የክሪስ ካቫና ፊሽካ ከተሰማበት የመጀመሪያው ቅጽበት አንስቶ በተለይ በመጀመሪያዎቹ 20ና 25 ደቂቃዎች ላይ በጣም አስደናቂ የሚባል ነበረ። በትናንትናው ጨዋታ ላይ ፔፕ ጋርዲዮላም በሆነ እንደዚህ አርኔ ስሎት ማንቸስተር ሲቲ የሚሆን ሊቨርፑል በቀዳሚ ተመራጭ ግብ ጠባቂዎቻቸው አይደለም ወደ ሜዳ የገቡት ወይም ደግሞ ጨዋታውን የጀመሩት። እሺ አሊሰን ተጎድቶ ነው ኳሚን ኬሌር እየተጫወተ ያለው የሚለውን ነገር consider እንኳን እናደርግ ብንል የስቴፋን ኦርቴጋ የኤደርሰን ሞራይሽን በልጦ በጨዋታው ላይ መሰለፍ ፔፕ ጋርዲዮላ ያው እንዲያርፍ ነው ብሏል። የአመቱ በጣም ወሳኝ ሊባል የሚችል ጨዋታ ነው በማንቸስተር ሲቲ የውድድር ዘመን ውስጥ እና ሁለተኛ ተጠባባቂ ግብ ጠባቂውን ነው ደግሞ ሊያሰልፍ የሞከረው እና ምናልባት በሽንፈቶች ውስጥ ቡድኑ ሲሰራቸው ከነበሩ ስህተቶች መካከል ኤደርሰን ሞራይሽም ድርሻው አለበት በሚል ምናልባት ያንን ነገር ተጫዋቹ ወደ ቀድሞ እስኪመለስ ወይም ደግሞ እንደዚህ አይነት ትልቅ ጨዋታ ላይ እሱን በማስቀመጥ ቅጣት ሊቀጠው አስቦ የሆኑ የሚሉ ትንታኔዎችን ከጨዋታው መጠናቀቅ በኋላ ሲሰጡ ነበረ። እንግዲህ እንዳነሳነው ከመጀመሪያው በደቂቃ አንስቶ ሊቨርፑል ጫና ፈጥሮ ነበር ሲጫወት የነበረውና ያ የፈጠረውን ጫናም ወደ ጎልነት ለመቀየር ብዙ ሞክሯል። በተለይ በመጀመሪያዎቹ 10 ደቂቃዎች ምናልባት ሁለት ሶስት በሙከራዎችን ወደ ጎልነት መቀየር ነበረባቸው የሊቨርፑል ተጫዋቾች። ለምሳሌ ቨርጂል ቫንዳይክ የተሻማለትና በግንባሩ የገጨውን ኳስ የጎሉ ቋሚ ገጭቶበት የተመለሰ፣ ከዛ ባሻገር ዶሚኒክ ሶቦስላይ እንደዚሁም ደግሞ ኮዲ ጋክፖም እንደዚሁ ያገኛቸው የጎል ዕድሎች ነበሩ። እነዚህ የጎል ዕድሎች ወደ ጎልነት ባለመቀየራቸው ምክንያት 12ኛው ደቂቃ ላይ ትሬንት አሌክሳንደር አርኖልድ ከራሱ የሜዳ ክፍል በረጅሙ የጣለለትን ኳስ ያገኘው መሐመድ ሳላህ ለኮዲ ጋክፖ አቀብሎት ድንቅ የሆነ pass ነው ያደረገለት መሐመድ ሳላህ ለኮዲ ጋክፖ እና ኮዲ ጋክፖም ያንን ኳሱ እዛ ቦታ ላይ ይገኛል ብሎ አስቀድሞ መገመቱና እዛ ቦታ ላይ መገኘቱም ሊያስደንቀው የሚገባ ነው። ይሄ የአጥቂ ደመነፍስ ያለው ተብሎ ሊጠቀስ የሚችል አይነት ተጫዋች ነው። ከዛ በኋላም ያልበረዱት ቀዮቹ ጫናና ብልጫቸው ቢበረታም ጥራት ያለው እድልና የጎል ሙከራ ማድረግ ሳይችሉ ጨዋታው በዛው በ1-0 ውጤት የመጀመሪያው አጋማሽ ተጠናቋል። በመጀመሪያው አጋማሽ እንደው ሊቨርፑል ብልጫ ነበር ብንልም በመጀመሪያዎቹ 15 እና 20 ደቂቃዎች ላይ የነበረው ሊቨርፑል የነበረውን ብልጫ የሚያሳይ አንድ ቁጥር ላንሳ። ሊቨርፑል 62% የኳስ ቁጥጥር ድርሻ ነበረው። አምስት ሙከራዎችን አድርጎ ሶስቱ ኢላማቸውን ጠብቀውለታል። በተጋጣሚ የፍጹም ቅጣት ሳጥን ክልል ውስጥ ደግሞ ሰባት ጊዜ ኳስ ነክቷል። ማንቸስተር ሲቲ 38% የኳስ ቁጥጥር ድርሻ ብቻ ነበር የነበረው። በሌሎቹ መስፈርቶች በሙሉ ዜሮ ነበር። የመጀመሪያ ሙከራውንም ደግሞ ያደረገው 38ኛ ደቂቃ ላይ ነበር። ይህም ደግሞ ከሚያዝያ 2010 በኋላ ማንቸስተር ሲቲ የጎል ሙከራ ለማድረግ ኢላማውን የጠበቀም ያልጠበቀም የጎል ሙከራ ለማድረግ ብዙ ብዙ ደቂቃዎች መጠበቅ ያስፈለገው ጨዋታ ነበርና በጣም ደካማ የሚባል የመጀመሪያ አጋማሽ ነበር የተመለከትነው። በእርግጥ ከ20ኛው ደቂቃ በኋላ በጨዋታው ሂደት ሲቲ ሲያድግ በዚህ በጨዋታው ውስጥ ሲያድግ ትመለከችው ነበር። ግን የሲቲ ኳሱን ለመቆጣጠር በመሞከር የሊቨርፑልን momentum ለማቋረጥና ለማበላሸት ካልሆነ በስተቀረ የማጥቃት intention ወይም ደግሞ የማጥቃት ፍላጎት ኖሮት አይመስልም ነበር አጠቃላይ በጨዋታው ላይ። በሁለተኛው አጋማሽም ስቴፋን ኦርቴጋ እንግዲህ ሉዊስ ዲያዝ ላይ በሰራው ጥፋት የተገኘ የፍጹም ቅጣት ምት ነው መሐመድ ሳላህ ያስቆጠረው። 110ኛ የፕሪሚየር ሊግ ጎሉን ነው ያስቆጠረው መሐመድ ሳላህ እና በጣም አስደናቂ የሚባል የእንግሊዝ እና ደግሞ የሊቨርፑልን ቆይታ ያለው ተጫዋች እንደሆነ መናገር ይቻላል። አጠቃላይ ያው በመጀመሪያው 20 ደቂቃ ላይ ሊቨርፑል ጎል አለማስቆጠሩን ተከትሎ ሁለተኛው አጋማሽ ሲጀመር ሲቲ ጥቂት የነቃ ይመስል ነበር እና ደግሞ ከመጀመሪያው አጋማሽም አንጻር የተሻሻለ ቡድን ሆኖ ነበር የቀረበው። ግን 78ኛው ደቂቃ ላይ ስቴፋን ኦርቴጋ ሉዊስ ዲያዝ ላይ የሰራውን ጥፋት ተከትሎ የተገኘውን የፍጹም ቅጣት ምት መሐመድ ሳላህ አስቆጥሮ የአሰልጣኝ አርኔ ስሎት ቡድን ከተጋጣሚው በ11 ነጥብ፣ ከተከታዮቹ በነጥብ ከሱ ከሚቀርቡት ቡድኖች ደግሞ በ9 ነጥቦች ርቆ ሊጉን ተደላድሎ እንዲመራ አስችሎታል። ከዚህ በኋላ ቢያንስ እንደው ሁለት ሶስት የመሳሳቻ ጊዜ ያለው ወይም ደግሞ ሁለት ሶስት ጨዋታዎችን ቢሸነፍ እንኳን ተጋጣሚዎቹ እስኪደርሱበት ድረስ እንግዲህ አባንስ ይሰጣቸዋል ማለት ነው እና በጣም ድንቅ የሚባለው የውድድር ዘመንን ነው እያሳለፈ የሚገኘው። 34 ነጥቦችና 18 የጎል ክፍያ ይዞ አንደኛ ደረጃ ላይ ተቀምጧል ሊቨርፑል። ከአርሰናልና ከቼልሲ በ9 ነጥቦች እንደሚበልጥ እንደዚሁ ስናነሳ ነበር። ሲቲ 23 ነጥቦችና 3 የጎል ክፍያ ይዞ አምስተኛ ደረጃ ላይ ተቀምጧል። አራተኛ ተከታታይ የሊግ ሽንፈቱ ነው ትናንትና የገጠመው። ቼልሲና አስቶን ቪላ ያደረጉትን ጨዋታ ጥቂት ስንመለከት የቼልሲ ከጨዋታ ጨዋታ እየተሻሻሉ መምጣት ሌላ የታየበት ጨዋታ ነበር። መግቢያችን ላይ ስናነሳ እንደነበረው የተለያዩ አይነት ጎሎች ናቸው ሶስቱም ጎሎች የተቆጠሩት። እዛው የአስቶን ቪላ ጎል አካባቢ በ fast break ወይም ደግሞ የተጋጣሚ ስህተት ተጠቅሞ የተገኘን ኳስ ማርክ ኩኩሬያ አሻምቶለት ኒክላስ ጃክሰን ጎል አድርጎታል። ስምንተኛ የሊግ ጎሉ ላይ ደርሷል ተጫዋች። በነገራችን ላይ 14ኛ ደቂቃ ላይ ኦሊ ዋትኪንስ ከግብ ጠባቂው ጋር ተገናኝቶ የሳተው ኳስ ምናልባት ወደ ጎልነት ተቀይሮ ቢሆን ኖሮ የጨዋታው ሚዛን እንዴት ባለ መልኩ ሊቀጥል ይችል ይሆን የሚል ጥያቄ ያስነሳ ነበር።
36ኛ ደቂቃ ላይ በቼልሲ ተጫዋች መካከል እየተፈጠረ ያለውን ኬሚስትሪ የሚያሳይ ጎል ነው የተቆጠረው። ሞይሴስ ካይሴዶ ያስጀመረውን build up ኤንዞ ፈርናንዴዝ እና ኮል ፓልመር በአንድ ሁለት ቅብብል ያው ኤንዞ ፈርናንዴዝ ወደ ተጋጣሚ ጎል ክልል አካባቢ ካደረሰው በኋላ አሪፍ የሚባል ጎል እንደዚሁ አስቆጥሯል። 83ኛ ደቂቃ ላይ ተቀይሮ የገባው ኖኒ ማዱዌኬ ከቀኝ half space በኩል የሰጠውን ኳስ ኮል ፓልመር እንደዚህ ጎል አግብቶ፣ ያው ቼልሲ ከተጫወተ ኮል ፓልመር ወይ ጎል አግብቷል ደግሞ አሊያም ደግሞ assist አድርጓል። በትላንትናው ጨዋታ ላይ በእርግጥ በጣም ድንቅ የሚባል እንደነበረ መናገር ይቻላል። ቼልሲ 25 ነጥቦችና 12 ጎል ይዞ ሶስተኛ ደረጃ ላይ ተቀምጧል። ከአርሰናል ጋር በነጥብም በጎል ክፍያም ባገቡት ጎልም በገባባቸውን ጎል እኩል ነው። ግን አርሰናል ሁለተኛ ደረጃ ላይ ነው የተቀመጠው። በሁሉ መስፈርቶች እኩል ከሆኑ የሚል ጥያቄ ያስነሳል። በ alphabet ነው ወይም ደግሞ በዚህ በስማቸው መጀመሪያ ፊደል ምክንያት ነው ሁለተኛና ሶስተኛ ተደርገው የተቀመጡት እንጂ ሁለቱም እኩል ሁለተኛ ደረጃ ላይ ነው practically ስትመለከች የተቀመጡት። ማንቸስተር ዩናይትድ በአሰልጣኝ ሩበን አሞሪም ስር እጅግ በጣም ድንቅ የሚባል የጨዋታ ጅምርን ያሳየበት እና ደግሞ ብዙ አይነት ጎሎችን ያስቆጠረበት፣ አሁንም አሰልጣኙ ከተጫዋቾቻቸው ጋር መግባባት እንደጀመሩ ግን ደግሞ ጥቂት እንደሚቀራቸውም የታየበት አይነት ጨዋታ ነበር። ስናነሳ እንደነበረው ማርከስ ራሽፎርድ እና ጆሹዋ ዜርክዚ ናቸው ጎሎችን ያስቆጠሩት። አማድ ዲያሎ በጣም ድንቅ የሚባል ሌላ ከሰዓት በኋላ ያሳለፈ ተጫዋች ነው። ተጫዋች የሩበን አሞሪም የመጀመሪያ የሊግ ጨዋታ ይሄ Country Roads የሚሉት የማንቸስተር ዩናይትድ ደጋፊዎች ከጨዋታ በፊት የሚያዜሙት ዜማ ነበር ውጤታማ በነበረበት ጊዜ ቡድኑና ያንን ነገር ዘምረው ወይም ደግሞ ያን ነገር አሰምተው ነው ወደ ጨዋታው የተገባውና ከጨዋታው ጅምር አንስተው ዩናይትድ የተሻለ የሚባል ቡድን እንደነበር መናገር ይቻላል። ልምምድ ላይ የተጠኑ የሚመስሉ pattern ኦችን በዩናይትድ አጨዋወት ስልት ውስጥ እንመለከት ነበር ትናንትና። የአማድ ዲያሎ ይሄ እረፍት የለሽ ፕሬስ አድራጊነት፣ ከዛ ባሻገር ደግሞ የሌሎችም ደግሞ ተጫዋቾች በዚህ በ link up ላይ በተለይ የጆሹዋ ዜርክዚ አማካይ ክፍሉን ከአጥቂው ጋር በማገናኘቱ ረገድ የተዋጣለት የጨዋታ ጊዜ ነበረው ብሎ ማንሳት ይቻላል። ይህንን ኔዘርላንዳዊ አንደኛው ደቂቃ ላይ አማድ ዲያሎ ብራይዝ ዋይተን ፕሬስ አድርጎ የነጠቀውን ኳስ ብሩኖ ፈርናንዴስ አግኝቶት ለዚርክዚ በማቀበል ዚርክዚ እንደዚሁ ለዩናይትድ ሁለተኛውን ጎል አግብቷል። የሊጉ የመክፈቻ ሳምንት ላይ ፉላምን ዩናይትድ 1-0 ሲያሸንፍ ጎል ካገባ በኋላ እስከ ትላንትና ምሽቱ ድረስ ጎል አላስቆጠረም ነበር። ሁለተኛው አጋማሽ እንደተጀመረ ከመልሶ ማጥቃት የተገኘን ኳስ አማድ ፍጥነቱን ተጠቅሞ እና ደግሞ ዚርክዚም ደግሞ በ link up አግዞት ዩናይትድ ይህንን ጨዋታ 3-0 እንዲመራ፣ በኋላ ላይም እንደዚሁ 64ኛ ደቂቃ ላይ አማድ ከታርኮስኪ የነጠቀውን ኳስ ለዚርክዚ ሰጥቶት ዚርክዚ በማስቆጠር ያው ጨዋታው 4-0 እንዲጠናቀቅ ሆኗል። ሶስተኛውን ጎል ማርከስ ራሽፎርድ ነበር ያስቆጠረው። አንድሬ ኦናና በኋለኞቹ ደቂቃዎች ላይ ጥቂት የማይባሉ ሙከራዎችን ማዳን ነበረበት። በተለይ ደግሞ ከዶሚኒክ ካልቨርት ሉዊን የተሞከረበት የ87ኛ ደቂቃ ሙከራን ያዳነበት መንገድ ብዙዎች ዴቪድ ደሄያን እንድናስታውስ አድርጎናል ሲሉ እንደዚሁ የተለያዩ ማህበራዊ ትስስር ገጾች ላይ እየተመለከትኩ ነበረ። ውጤቱን ተከትሎ ዩናይትድ 19 ጨዋታዎች 19 ነጥብና 4 ጎል ይዞ ዘጠነኛ ደረጃ ላይ ተቀምጧል። በሁሉም ውድድሮች ባለፉት አምስት ጨዋታዎች አልተሸነፈም ብቻ ሳይሆን አራቱን አሸንፎ አንዱን በአቻ ውጤት ተጠናቋል። ከሲቲና ከብራይተን እንግዲህ አምስተኛና አራተኛ ደረጃ ላይ ከሚገኙት ቡድኖች በ4 ነጥቦች ርቀት ብቻ ነው የተቀመጠው። የሁለት ጨዋታዎች ይህ መንሸራተት እና ከየሁለት ጨዋታዎች ጥቂት መድከም ብዙ ዋጋ ሊያስከፍል የሚችልበት አይነት ልዩነት ማለት ነው። እና ትናንትና ከጨዋታ መጠናቀቅ በኋላ ፔፕ ጋርዲዮላ ከጋዜጠኞች ጋር ያው የድህረ ጨዋታ መግለጫ ነበረውና ያው እንዴት ለሊቨርፑል ደጋፊዎች 6 ቁጥር ያው እንዴት ስድስት ጣቶችን ታሳያቸዋለህ ተብሎ ተጠይቆ ነበር። ያው በጨዋታው ሂደት ቡድናቸው 2-0 እየመራ እንደሆነና ሲቲ ምንም አይነት ጉዳት እንደማያደርስበት ሲያውቁ ነገ ጠዋት ትባረራለህ፣ ነገ ጠዋት ትባረራለህ እያሉ እየዘመሩ ነበር የሊቨርፑል ደጋፊዎች። ፔፕ ጋርዲዮላ የሚያክል አሰልጣኝ እንደዚህ ያው በእርግጥ ይሄ በእግር ኳስ ውስጥ ደስ ከሚሉት ነገሮች አንዱ መሰል መበሻሸቆች ናቸውና ትላንትናም እንደዚሁ የሊቨርፑል ደጋፊዎች ሊያበሽቁት ሲሞክሩ እሱም ስድስት የሊግ ዋንጫዎች ያለኝ አሰልጣኝ ነኝ እኮ ይህን ያክልማ የሚል አይነት ምላሽ ያው በምልክትም ቢሆን ሰጥቷቸዋል። የሚገባው ቡድን አሸንፏል ብሏል። አርኔ ስሎትም እስከዛሬ ካሸነፍናቸው ጨዋታዎች ሁሉ የዛሬው ጨዋታ በጣም የተለየና ጎልቶ ሊታይ የሚችል አይነት ጨዋታ ነው የሚል አስተያየታቸውን ሰጥተዋል። ዓለም አትሌቲክስ ማህበር የ2024 የዓመቱን ከዋክብት በተለያዩ ዘርፎች መርጧል እና የኢትዮጵያን አትሌቶችም እንግዲህ ምርጥ ከተባሉት መካከል ናቸው። ለምሳሌ በዓመቱ ተስፈኛ ሴት አትሌት ዘርፍ ኢትዮጵያዊቷ የ3,000 ሜትር መሰናክል ሯጭ አትሌት ሴምቦ አለማየሁ በበላይነት አጠናቃለች።
ይህች አትሌት ፔሩ ሊማ ላይ ተደርጎ በነበረው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ በውድድሩ የወርቅ ሜዳሊያ ማግኘቷ፣ ከዛ ባሻገር ደግሞ ፓሪስ ላይ በተደረገው የኦሎምፒክ ጨዋታዎች ላይ እንደዚሁ ጥሩ ተፎካካሪ ሆና ማጠናቀቋን ተከትሎ ነው ይህንን ሽልማት ያሸነፈችው። የዓመቱ ከስቴዲየም ውጭ ምርጡ አትሌት በወንዶቹ ደግሞ የኦሎምፒክ የማራቶን ክብረ ወሰን ባለቤቱና የኦሎምፒክ የማራቶን የወርቅ ሜዳሊያ አሸናፊው ታምራት ቶላ ሆኗል። ፓሪስ ላይ ለ16 ዓመታት የቆየውን የኦሎምፒክ ክብረ ወሰን አሻሽሎ ርቀቱን 2 ሰዓት ከ6 ደቂቃ ከ16 ሰከንድ ከ26 ሰከንድ በሆነ ጊዜ በማጠናቀቅ አንደኛ እንደወጣ ይታወሳል። እና ደግሞ ኢትዮጵያ በኦሎምፒክ ተሳትፏ እና ደግሞ ሜዳሊያ ባገኘችባቸው ኦሎምፒኮች ታሪክ ያለ ወርቅ ሜዳሊያ የተመለሰችበት የመጀመሪያው ኦሎምፒክ እንዳይሆን አገራችንንም ደግሞ የታደገ ብቸኛ ብሔራዊ ጀግናችንም ጭምር ነው። በእርግጥ ከተመለሰ በኋላ በብሔራዊ ቤተ መንግስት በኢትዮጵያ የስፖርት ታሪክ ትልቁ የሚባለው ሽልማት፣ በገንዘብም ሆነ በዚህ በኒሻን ሽልማት ደረጃ ትልቁ የሚባለው የስፖርት ሽልማት የተሸለመው እርሱ እንደሆነ እናውቃለን። እና እንግዲህ የዓለም አትሌቲክስም ለዚህ ፓሪስ ላይ ለነበረው ጀብዱ ይህንን አትሌት የዓመቱ ምርጥ ብሎ ሸልሞታል። የቀዳሚ ተመራጭ እንዳልነበር ይታወቃል። በተጠባባቂነት ነበር ተይዞ የነበረው። ነገር ግን ሲሳይ ለማ በጉዳት ምክንያት ራሱን እና ደግሞ አገርንም ደግሞ አስቀድሞ ራሱን ከውድድሩ በማግለል ታምራት እንዲሮጥ ያው የሚል ጥያቄን አቅርቦ ነው እንግዲህ ታምራት ቶላ ወደ ፓሪስ አምርቶ ከአስደናቂ performance ጋር ያንን ውድድር ያሸንፈው እና ደግሞ ሪከርዶችም የሰበረው። በሌሎች ዘርፎችም እንደዚሁ ሽልማቶች ነበሩ። የሴቶች ከስቴዲየም ውጭ የዓመቱ ምርጥ አትሌት ትውልደ ኢትዮጵያዊቷና ለኔዘርላንድስ የምትሮጠው ሲፋን ሀሰን ሆናለች። በሜዳ ተግባራት በወንዶች የምርኩዝ ዝላይ እና ደግሞ ብቻውን እየተወዳደረ የሚመስለው ሙንዶ ዱፕላንቲስ ከስዊድን፣ በሴቶች ያሮስላቫ ማሁቺክ ከዩክሬን፣ እችም የከፍታ ዝላይ ተወዳዳሪ ነች። የትራክ የዓመቱ ምርጥ ወንድ አትሌት የቦትስዋናው የአጭር ርቀት ሯጭ ሌሴል ቴቦጎ ሆኗል። ይህ አትሌት በፓሪስ ኦሎምፒክ ላይ በ200 ሜትር የወርቅ ሜዳሊያ እንደዚሁም ደግሞ በዚህ በ4 በ400 ሜትር የዱላ ቅብብል ውድድር ደግሞ የብር ሜዳሊያ በማምጣት በቦትስዋና ታሪክ የመጀመሪያውን የወርቅ ሜዳሊያ ያመጣም አትሌት ነው። በሴቶች ሲድኒ ማክላፊን ሌብሮን ከአሜሪካ እንደዚሁ የዓመቱ ምርጥ የትራክ ላይ አትሌት ሆናለች። የዓመቱ ምርጥ አትሌት በጥቅሉ ሌሲል ቴቦጎ፣ የዓመቱ ምርጥ ሴት አትሌት ደግሞ በጥቅሉ ሲፋን ሀሰን ሆነው ተመርጠዋል። የኢትዮጵያ ፕሪሚየር ሊግ የዘጠነኛ ሳምንት ጨዋታዎች ትላንትናም እንደዚሁ ቀጥለው ተደርጓል። ወላይታ ዲቻና ሐዋሳ ከተማ አስቀድመው ያደረጉት ጨዋታ ነበር፣ 1-1 ተጠናቋል። ብስራት በቀለ 80ኛው ደቂቃ ላይ ወላይታ ዲቻን ቀዳሚ አድርጎ ነበር። ነገር ግን አሊ ሱሌይማን መደበኛ የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ የባከነ ሰዓት ላይ ሐዋሳ ከተማን አቻ ያደረገች ጎል አስቆጥሯል። ወላይታ ድቻ ከ9 ጨዋታዎች 15 ነጥቦችና አንድ የጎል ዕዳ ኖሮበት ሁለተኛ ደረጃ ላይ ተቀምጧል። እንግዲህ ከሊግ መሪዎቹ መካከል አንዱ የሆነው ቡድን የጎል ዕዳ አለበት። ከዚህ ቀደምም ስናነሳው ነበር። ይሄ በተሸነፈባቸው ጨዋታዎች ላይ የተሸነፈባቸው የዚህ የጎል margin ኦች ወይም ደግሞ የጎል ልዩነቶች ናቸው የጎል ዕዳ እንዲኖርበት ያደረገው። ሐዋሳ ከተማ ደግሞ 8 ጨዋታዎችን አድርጎ 8 ነጥብ ይዞ በ3 ዕዳ ኖሮበት የ16ኛ ደረጃ ላይ ተቀምጧል። ስሁል ሽረና ሀዲያ ሆሳዕና ያደረጉት ጨዋታ በሀዲያ ሆሳዕና 1-0 አሸናፊነት ሲጠናቀቅ ብሩክ ማርቆስ 77ኛ ደቂቃ ላይ የሀዲያ ሆሳዕናን ጎል አግብቷል። ስሁል ሽረ እንግዲህ 7 ነጥቦችን ይዟል። ከ8 ጨዋታዎች 3 የጎል ዕዳ አለበት። 17ኛ ደረጃ ላይ ተቀምጧል። ሁለተኛ ተከታታይ ሽንፈቱ ነው ይሄኛው የትላንትናው ሽንፈት። ሀዲያ ሆሳዕናም ከ8 ጨዋታዎች 13 ነጥቦች አሉት። የጎል ዕዳም የለበትም፣ የጎል ክፍያም የለውም። 0 ጎል ነው ያለው። ሰባተኛ ደረጃ ላይ ተቀምጧል። ሶስተኛ ተከታይ ድሉን ያስመዘገበውና ደግሞ ሶስቱንም ጨዋታዎች በተመሳሳይ 1-0 ውጤት ነው ያሸነፈው። እና ከዚህ ቀደም በነበሩ ዓመታትም እንደገና ደግሞ ዘንድሮም እያየን እንዳለ ነው ከሆነ ሀዲያ ሆሳዕና በቀላሉ ጎሎች የማይቆጠሩበት ግን ደግሞ ይሄ የዚህ የመከላከል ጥንካሬው ላይ capitalize ማድረግ ያልቻለ፣ በተለይ ማጥቃቱን ይበልጥ አበርትቶ ከሊጉ የዋንጫ ተፎካካሪዎች መካከል አንዱ መሆን ሲገባው ቢያንስ ይሄ ተከላካዮች ዋንጫን አጥቂዎች ደግሞ ጨዋታን ያሸንፉላል የሚባለው theory አለ። ያንን theory ተግባር የምናደርገው ከሆነ ያንን ነገር ይሄ በተለይ ማጥቃቱ ላይ ያለውን ክፍተት ደፍኖ ማጥቃቱ መጠናከር ቢችል ኖሮ የተሻለ ውጤታማ ሊሆን የሚችል ቡድን ይመስላል። የሀገር ውስጥ ጉዳይ።